ሰላም፣ እንዴት ናችሁ? ውድ የበስቴክ ቲዩብ ቤተሰቦች፣ በሱ ፍቃድ ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ተገናኝተናል ማለት ነው። በዛሬ ቪዲዮ ላይ ደግሞ የማሳያችሁ ምርጥ የሆነ የቴሌግራም bot ነው። ይህ bot እንግዲህ airdrop ይሰጣችኋል ማለት ነው። Payment ኡ instant ነው። ወዲያውኑ ወደ wallet ኣችሁ ይላክላችኋል። በዚህ bot ላይ እንዴት መስራት እንደምትችሉና እንዴትም አድርጋችሁ withdraw ማድረግ እንደምትችሉ በዛሬ ቪዲዮ ላይ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቷን በመጫን all ማድረግ እንዳትረሱ። እንግዲህ ቻናል ቤተሰቦች ይህን ቪዲዮም like ማድረግ እንዳትረሱ። Like like እያነሰ ነው፣ ባካችሁ ይህን ቪዲዮ like አድርጉት። እሺ ቻናል ቤተሰቦች፣ የ bot ኡ link እንግዲህ description ላይ አስቀምጥላችኋለሁ። Link ኡ እንደነካችሁት ወደ bot ኡ ይወስዳችኋል ማለት ነው። እሺ ቻናል ቤተሰቦች፣ ወደ bot ኡ አልፈናል ማለት ነው። የ bot ኡ ስም እንግዲህ City Meta airdrop ይሰኛል። ስለዚህ አሁን start ምትለዋን ትነካላችሁ። ከዛ በኋላ እንግዲህ እዚህ ጋር እንደምትመለከቱት captcha ያመጣላችኋል። ቀላል captcha ነው። እዚህ ጋር የምታዩትን ቁጥር መደመር ነው ማለት ነው። ስለዚህ የሚሰጣችሁን ቁጥር እንግዲህ ትደምራላችሁ። ከዛ በኋላ ድምሩ መላክ ነው። በጣም ቀላል ነው ማለት ነው። እንግዲህ ቻናል ሰዎች፣ ልክ እንደደመራችሁት እንግዲህ ቀጥታ ወደ ሜኑ ይወስዳችኋል ማለት ነው። ከዚህ በፊት የሰራሁላችሁን bot ኦች ከሰራችሁ ነው እንደዚህ የሚወስዳችሁ። ከዚህ በፊት የሰራሁላችሁን airdrop ኦች ካልሰራችኋቸው group ኦችና channel ኦችን join አድርጉ ሊላችሁ ይችላል። ከዚህ በፊት የሰራሁላችሁን ግን ከሰራችሁ ቀጥታ ወደ ሜኑ ይወስዳችኋል ማለት ነው። ስለዚህ አሁን የቻናል ቤተሰቦች፣ እዚህ ጋር እንደምታዩት captcha ውን እንደሞላውኝ እንግዲህ ወደ ሜኑ ወስዶኛል ማለት ነው። እዚህ ጋር እንደምትመለከቱት ሜኑ ተከፍቶልኛል። Balance ምትለዋን ነክተን እንግዲህ balance ኣችንን ማየት እንችላለን። ስለዚህ አሁን balance ምትለዋን ነካታለን። እዚህ ጋር እንደምትመለከቱት አሁን 0 ነው የሚለው፣ 0 CTM ነው የሚለው። ስለዚህ አሁን ገና እንደገባችሁ balance ኣችሁ 0 ነው የሚሆነው። መጀመሪያ ላይ እንግዲህ 0 ስለሚሆን ቦነስ መውሰድ እንችላለን። ቦነሳችንን እንግዲህ በየ24 ሰዓቱ ነው የሚሰጠን ማለት ነው። በየ24 ሰዓቱ እየገባን ቦነሳችንን መውሰድ እንችላለን። ቦነሳችንን ለመውሰድ እንግዲህ ከታች የምትመለከቷትን ቦነስ ምትለዋን ትነካላችሁ። ከዛ በኋላ ቦነሳችሁን እዚህ ጋር እንደምትመለከቱት አሁን ቦነሴን ሰጥቶኛል ማለት ነው። 50 ሺህ CTM። እንግዲህ በየ24 ሰዓቱ እየገባችሁ bonus ኣችሁን claim ማድረግ ትችላላችሁ። ከታች እንደምትመለከቱት ነገ መጥተህ ድጋሚ ሞክር እያለኝ ነው። ስለዚህ አሁን ነገ መጥቼ ደግሞ ቦነሴን ድጋሚ መውሰድ እችላለሁኝ። እዚህ ጋር እንደምታዩት እንግዲህ balance ኤ 50 ሺህ CTM ሆኗል። ስለዚህ አሁን በጣም በቀላሉ በዚህ መንገድ ቦነስ መውሰድ እንችላለን። እንግዲህ ቻናል ሰዎች፣ አሁን የሰራነውን token ኣችንን እንግዲህ ወደ wallet ኣችን ለማስላክ መጀመሪያ wallet ኣችንን set ማድረግ ይኖርብናል። ስለዚህ አሁን የቻናል ሰዎች፣ wallet ኣችሁን set ለማድረግ ምን እንደምታደርጉት ከታች የምትመለከቷትን wallet ምትለዋን ትነካላችሁ። ከዛ በኋላ እንግዲህ ያው wallet ኣችሁን set ማድረግ ትችላላችሁ ማለት ነው። ስለዚህ አሁን ቻናል ሰዎች፣ እዚህ ጋር የምትመለከቷትን wallet ምትለዋን ነካታለን። ከዛ በኋላ እንግዲህ ቻናል ቤተሰቦች፣ wallet ኣችንን set ማድረግ እንችላለን። እዚህ ጋር እንደምታዩት "Your TomoChain wallet is not set" እያለኝ ነው። ስለዚህ አሁን wallet ኣችንን set ለማድረግ ምን እንደምናደርገው ከታች የምትመለከቷትን set or change CTM or TomoChain wallet የምትለዋን እሷን ትነካላችሁ። ከዛ በኋላ ቻናል ሰዎች፣ ልክ እንደዚህ ያመጣላችኋል ማለት ነው። "Send now your CTM" እያለን ነው። ይሄን እንግዲህ Trust Wallet ላይ የምታገኙት። Trust Wallet የሌላችሁ ሰዎች ካላችሁ screen ላይ የምታዩትን ቪዲዮ በማየት Trust Wallet መክፈትና አጠቃቀሙን ማወቅ ትችላላችሁ ማለት ነው። ከዛ በኋላ እንግዲህ ያው contract address ያስፈልጋችኋል። Contract address ኡን እንግዲህ የኔ ቴሌግራም ቻናል ላይ እለቅላችኋለሁ። ቴሌግራም ቻናል ላይ ያለውን contract address copy ካደረጋችሁ በኋላ እንግዲህ ወደ Trust Wallet ትሄዳላችሁ። ከዛ በኋላ እንግዲህ የ CTM ን address ማግኘት ትችላላችሁ ማለት ነው። ስለዚህ ቻናል ሰዎች፣ የኔ ቴሌግራም channel link description ላይ አስቀምጥላችኋለሁ። Address ኡን copy ካደረጋችሁ በኋላ እንግዲህ ወደ Trust Wallet ትገባላችሁ። Trust Wallet ላይ ከገባችሁ በኋላ እንግዲህ ምን እንደምታደርጉት ከላይ ላይ የምትመለከቷትን እችኛው ምልክት ትነካላችሁ። ከዛ በኋላ እንግዲህ እሷን ከነካችሁ በኋላ ወደ መጨረሻ ነው የምትሄዱት። ወደ መጨረሻ ስትሄዱ መጨረሻ ላይ add custom token የሚል አለ። እሱን ትነካላችሁ። ከዛ በኋላ እንግዲህ ኔትወርክ የሚለው ቦታ ላይ እዚህ ጋር እንደምታዩት Ethereum ነው የሚለው። ስለዚህ ይህንን እንነካና ወደ TomoChain እንቀይራለን። ያው ኔትወርኩ TomoChain ስለሆነ ይህንን TomoChain ታደርጋላችሁ። ስለዚህ አሁን እሱን ትነካላችሁ። ከዛ በኋላ እንግዲህ እዚህ ጋር እንደምታዩት TomoChain የሚል አለ። እሱን እንነካዋለን ማለት ነው። ከዛ በኋላ ቻናል ሰዎች፣ በሚገባ ኔትወርኩን ቀይረነዋል። አሁን እንግዲህ ከታች እንደምትመለከቱት ደግሞ contract address የሚል አለ። Contract address ኡን የኔ ቴሌግራም ቻናል ላይ ኮፒ አድርጋችሁ ካመጣችሁ በኋላ እንግዲህ እዚህ ከጎን የምትመለከቷትን paste ምትለዋን ትነካላችሁ። ከዛ በኋላ እንግዲህ እዚህ ጋር እንደምታዩት ስሙን ያመጣላችኋል። በሚገባ City Meta ብሎ symbol ኡን አምጥቶልኛል። አሁን እንግዲህ በሚገባ ጨርሰናል። ስለዚህ አሁን ቻናል ቤተሰቦች፣ ምን እንደምታደርጉት ከላይ ላይ የምትመለከቷትን done ምትለዋን ትነካላችሁ። ከዛ በኋላ እዚህ ጋር እንደምታዩት balance ኣችንን ያሳየናል። አሁን እንግዲህ መቀበል ስለሆነ የፈለግነው ምን እንደምታደርጉት እዚህ ጋር የምትመለከቷትን receive የምትለዋን ትነካላችሁ። ከዛ በኋላ እንግዲህ እንደዚህ QR code ነገር ያመጣላችኋል። እኛ የምንፈልገው ከታች ያለችውን address ስለሆነ ኮፒ የምትላለች። ስለዚህ አሁን እሷን ትነካላችሁ። ከዛ በኋላ እንግዲህ address ኡን copy አድርጋችሁ ከያዛችሁ በኋላ ወደ ቴሌግራም bot ኡ ትመለሳላችሁ ማለት ነው። ከዛ በኋላ ኮፒ ያደረጋችሁትን address ትልኩለታላችሁ። ከዛ በኋላ እንግዲህ ቻናል ቤተሰቦች፣ በሚገባ address ኣችንን set አድርገናል። ስለዚህ አሁን ከታች የምትመለከቷትን back ምትለዋን ትነካላችሁ። እሺ ቻናል ቤተሰቦች፣ አሁን እንግዲህ wallet ኣችንን set አድርገን ጨርሰናል። ስለዚህ አሁን withdraw ማድረግ ነው የሚቀረን። Withdraw ለማድረግ እንግዲህ እዚህ ጋር የምትመለከቷትን withdraw የምትለዋን ትነካላችሁ። ከዛ በኋላ ቻናል ቤተሰቦች እዚህ ጋር እንደምታዩት በትንሹ ማውጣት የሚቻለው እንግዲህ 150 ሺህ CTM ነው። ስለዚህ አሁን እኛ በ balance ኣችን ውስጥ ያለው እንግዲህ 50 ሺህ ነው። አሁን እንግዲህ ገና ነን፣ withdraw ማድረግ አንችልም ማለት ነው። ስለዚህ አሁን ተጨማሪ ስራ መስራት ይኖርብናል ማለት ነው። እንግዲህ ቻናል ቤተሰቦች ተጨማሪ ስራ መስራት አለብን። ከነሱ መካከል እንግዲህ ለጓደኞቻችን refer በማድረግ ተጨማሪ መስራት እንችላለን። እዚህ ጋር እንደምታዩት እኛ balance ኣችን ውስጥ ያለን 50 ሺህ CTM ነው። ከታች ደግሞ እንደምትመለከቱት በትንሹ ማውጣት የሚቻለው 150 ሺህ ነው። እንግዲህ ቻናል ቤተሰቦች ለጓደኞቻችሁ refer እያደረጋችሁ ተጨማሪ መስራት ትችላላችሁ። ለጓደኞቻችሁ እንግዲህ refer ለማድረግ ሪፈራል ምትላለች ከታች የምትመለከቷትን ተነካላችሁ። ከዛ በኋላ እንግዲህ የሚሰጣችሁ link አለ። እዚህ ጋር እንደምታዩት refer link ብሎ የሚሰጠን link አለ። ይሄንን link እንግዲህ ኮፒ አድርገን እንይዛለን። ከዛ በኋላ እንግዲህ ቻናል ቤተሰቦች ለምታውቋቸው ሰዎች ትልካላችሁ ማለት ነው ይሄንን link። ከዛ በኋላ እንግዲህ በዚህ link በሚገቡበት ሰዓት ላይ ለእናንተ ተጨማሪ token ይሰጣችኋል ማለት ነው። እንግዲህ ቻናል ቤተሰቦች በእያንዳንዱ refer 50 ሺህ CTM ታገኛላችሁ። ስለዚህ አሁን የቻናል ቤተሰቦች ሁለት ሰው ከጋበዛችሁ እንግዲህ 100 ሺህ CTM ታገኛላችሁ። መጀመሪያ እንግዲህ የሚሰጠን ቦነስ አለ 50 ሺህ፣ ከሱ ጋር እንግዲህ 150 ሺህ መድረስ እንችላለን። ስለዚህ አሁን minimum withdrawal ላይ መድረስ ትችላላችሁ ማለት ነው። ከዛ በኋላ እንግዲህ withdraw ማድረግ ትችላላችሁ። ስለዚህ ቻናል ቤተሰቦች እናንተ እንግዲህ ለምታውቋቸው ሁለት ሰዎች ትልካላችሁ። እኔ እንግዲህ በሌላ account ገብቼ refer አድርጌ ተመልሼ እመጣለሁ ማለት ነው። እንግዲህ ቻናል ቤተሰቦች በሌላ account ገብቼ እንግዲህ refer አድርጌ ተመልሼ መጥቻለሁኝ። እዚህ ጋር እንደምታዩት እኔ ለአራት ሰው ነው refer ያደረኩት። በአራት account ኦቼ refer አድርጌ ተመልሼ መጥቻለሁኝ። እዚህ ጋር እንደምታዩት በእያንዳንዱ እንግዲህ 50 ሺህ 50 ሺህ ይሰጠናል። ስለዚህ አሁን እዚህ ጋር እንደምታዩት እኔ በእያንዳንዱ 50 ሺህ በአራት ሪፈራል እንግዲህ 200 ሺህ አግኝቻለሁኝ ማለት ነው። ስለዚህ ቻናል ቤተሰቦች እናንተ እንግዲህ ሁለት ሰው refer ካደረጋችሁ ይበቃል። ሁለት ሰው refer ካደረጋችሁ ከቦነሱ ጋር ተደምሮ እንግዲህ 150 ሺህ ታገኛላችሁ ማለት ነው። እኔ እንግዲህ balance የምትለዋን ነክቼ balance ላሳያችሁ። እዚህ ጋር እንደምታዩት የኔ balance እንግዲህ 250 ሺህ CTM ደርሻለሁ ማለት ነው። እንግዲህ ቻናል ሰዎች በትንሹ ማውጣት የሚቻለው 150 ሺህ CTM ነው። ስለዚህ እናንተ ሁለት ሰው ከጋበዛችሁ በቂ ነው። እሺ ቻናል ቤተሰቦች አሁን እንግዲህ ከ minimum withdrawal ኡ አልፌያለሁኝ። ስለዚህ አሁን withdraw ማድረግ እችላለሁኝ። Withdraw ለማድረግ እንግዲህ ምንድን የምናደርገው ከታች የምትመለከቷትን withdraw ምትለዋን ድጋሚ እነካታለን። ከዛ በኋላ ቻናል ቤተሰቦች እዚህ ጋር እንደምታዩት ምን ያህል ነው withdraw ማድረግ የፈለግከው ይለኛል። ከታች ደግሞ ሁለት አማራጮች አሉ። የመጀመሪያው እንግዲህ minimum ነው። Minimum ማለት እንግዲህ በትንሹ ማውጣት የሚቻለውን ለማውጣት ነው። ከታች ደግሞ ሌላኛው maximum ነው። ይህ ማለት እንግዲህ በ account ኣችን ውስጥ ያለው ሙሉ ለሙሉ ለማውጣት ነው። እናንተ እንግዲህ ቻናል ቤተሰቦች የፈለጋችሁትን ያክል ማውጣት ትችላላችሁ። እኔ እንግዲህ የምፈልገው maximum ስለሆነ maximum ኡን withdraw አደርጋለሁኝ ማለት ነው። ስለዚህ ቻናል ቤተሰቦች ጋር እንደምታዩት amount ኡን ላኩልኝ ነው የሚለን። ስለዚህ ጫና አድርገን ይዛለን። ከዛ በኋላ የምትፈልጉትን ቁጥር ኮፒ አድርጋችሁ ትይዛላችሁ። እኔ maximum ኡን ነው የምፈልገው፣ እሱን ኮፒ አድርጌ ያለውኝ። ከዛ በኋላ እንግዲህ ኮፒ አድርጋችሁን ቁጥር ትልካላችሁ። ከዛ በኋላ payment ኡን instant ነው፣ ወዲያውኑ ይላክላችኋል። እንግዲህ ቻናል ቤተሰቦች በሚገባ ተልኮልኛል። Payment ኡን instant ስለሆነ ወዲያውኑ ነው withdraw ማድረግ የምንችለው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት 250 CTM ወደ wallet ተልኮልኛል እያለኝ ነው። አሁን እንግዲህ ቻናል ቤተሰቦች በሚገባ withdraw አድርገናል። ስለዚህ አሁን ከታች የምትመለከቷትን back ምትለዋን እነካታለን። ከዛ በኋላ እንግዲህ ያው ወደ ሜኑ ይወስዳችኋል። አሁን እንግዲህ balance ኣችንን check ማድረግ እንችላለን። እዚህ ጋር እንደምታዩት 0 CTM ሆኗል። ስለዚህ አሁን ወደ wallet ኤ ተልኮልኛል። እንግዲህ ቻናል ቤተሰቦች አሁን እንግዲህ ወደ Trust Wallet እገባና የተላከልኝን አሳያችኋለሁ ማለት ነው። ስለዚህ አሁን የቻናል ቤተሰቦች አሁን እንግዲህ ወደ Trust Wallet እንገባለን። Trust Wallet ላይ ከገባችሁ በኋላ እንግዲህ መጨረሻ ላይ ነው የሚያሳያችሁ። ስለዚህ አሁን እሱን ትነኩታላችሁ። ከዛ በኋላ እንግዲህ refresh አድርጋችሁ ማየት ትችላላችሁ። እዚህ ጋር እንደምትመለከቱት እንግዲህ በሚገባ ወደ wallet ኤ ተልኮልኛል። 250 ሺህ CTM እንግዲህ ወደ wallet ኤ ተልኮልኛል ማለት ነው። እንግዲህ ቻናል ቤተሰቦች 50 ሺህ CTM ማለት 30 ዶላር ነው። እዚህ ጋር እንደምትመለከቱት ደግሞ እኔ 250 ሺህ withdraw ማድረግ ችያለሁ። ይህ ማለት እንግዲህ 150 ዶላር በቀላሉ ሰርቻለሁ ማለት ነው። እንግዲህ ቻናል ቤተሰቦች ከታችን የሚያሳያችሁ amount በሚወጣለት ሰዓት ደግሞ ከላይም ዶላሩ መጨመር ይጀምራል ማለት ነው። እሺ ቻናል ቤተሰቦች ከዚህ በፊት ደግሞ amount የወጣለት token ሰርቻላችኋለሁ። እሱን ቪዲዮ ማየት እንዳትረሱ። እዚህ ጋር እንደምታዩት amount ወጥቶለታል ማለት ነው። ወደ 183 ዶላር አካባቢ ወስጃለሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ቻናል ቤተሰቦች ከዚህ በፊት የሰራሁላችሁን እዚህ ጋር የምትመለከቷቸውን airdrop ኦች እንግዲህ description box ላይ አስቀምጥላችኋለሁ። እነዚህን ቪዲዮዎች በማየት እነዚህን airdrop ኦችን መውሰድ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ like ማድረግ እንዳትረሱ። በቪዲዮ ላይ ግራ ያላችሁ ወይም ያልገባችሁ ጥያቄ ካለ comment ላይ ማስቀመጥ ትችላላችሁ። በቀጣይ በአሪፍ እና በአስተማሪ ቪዲዮ እስከምንገናኝ ቸር ያገናኘን። Bye bye።